ሌላኛው ጥያቄ ደግሞ የእንጨት ቤት ላይ መስራት ይቻላል ወይ ነው ያልሽኝ? አዎ ይቻላል። ምክንያቱም የኔም የእንጨት ቤት ነው፣ የጭቃ ቤት ነው። ኮርኒሱ ደግሞ ጅብሰን ነው ማለት ነው። ትችላላችሁ ውዶች፣ ግን ባለሙያ ያስፈልጋል። አሁን ይሄ ሲሰራ ወት እዚህ ጋር ይሄ ብረት አለ። እንደዚህ አይነት ብረት እዚህ አንድ አለ፣ ሁለት፣ ሶስት፣ አራት፣ አራት ቦታ ብረት አለ። ከላይ ደግሞ እንደዛው መወጠሪያ ብረቱን ብቻ የገዛሁት ማለት ነው 1000 ብር ነው። ብረቱ ብቻ የተገዛው 1000 ብር ነው። ለምን ለመወጠር ይሄንን ማለት ነው። ይሄንን ካደረጋችሁ ጭቃ ቤት ስቀሉት፣ ምን ላይ ስቀሉት፣ ይሄ እቃ ምንም ችግር የለበትም ማለት ነው። የትም ቦታ ላይ መደረግ ይችላል። እና እህቴ የኔ ሌላው ጥያቄሽ ደግሞ ሰሚን ደግሞ እኔ እፈልጋለሁ ብለሻል። የት ነው የምትፈልጊው? እንዲሰራልሽ የምትፈልጊው የት ነው ንገሪኝ፣ አሰራልሻለሁ። እኔ እህትሽ እያለሁ። እንደገና ስንት ፈጀብሽ ያልሽው መልሻለሁ። 37,000 ብር ማለት ነው፣ እስከዚህ ብረት ድረስ ማለት ነው። እሺ okay። የእህቴ ደግሞ ግማሹ ሞሰብ ባለበት አሰርተሽ ቢሆን በጣም ነበረ ያምር ነበረ። Okay፣ እና ይሄ የአንቺ ፍላጎት ስለሆነ ነው ምናምን ብለሽኛል። ይሄን አስተያየትሽ የኔም ነው፣ የኔም ስለሆነ በጣም ወድጄዋለሁ። እኔም እንደዛ ነበር ማድረግ የምፈልገው አንደኛ እኔ
እና የኔ ውድ እኔም የምፈልገው እንደዛ ነበረ። ያው አሁን የአቅሜ ጉዳይ ነው። بإذن الله تعالى በቀጣይ ልክ በፍሪጁ ስር አዞረውና ፍሪጁ መሀል ላይ ይሆናል። ከዛም በኋላ ሁለት ወይም ሶስት ይጨመርበታል ማለት ነው፣ ከላይም ከታችም። ከዛ እነዚህ ውጭ ያሉ እቃዎች በሙሉ ውስጥ ላይ ይሆናል፣ ይበልጥ ያምራል ማለት ነው። ስለ አስተያየትሽ ከልብ ነው የማመሰግነው። ሌላው እህቴ ደግሞ ሲሊንደሩን ስንት ገዛሽው፣ ጋዙን ስንት ገዛሽው ላልሽው እህቴ መልስ እና ጋዙ ወይም ሲሊንደሩ ደግሞ ከዱባይ ነው የመጣው። ከፈለሽ ጠይቂ ዋጋውን እነግርሻለሁ ማለት ነው። የምትፈልጊው መጠኑ ምናምን ንገሪኝ። እዚህ መግዛት የምትፈልጊ ከሆነ ጠይቄ እነግርሻለሁ። የኔ ግን ከዱባይ ነው ማለት ነው የመጣው። አመሰግናለሁ ለጥያቄሽ። እንሻላ ቀጣይም ጥያቄ ካለሽ ተፈደሊ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ከኔ ሁሉ ሰላም ነው። የ YouTube ቻናሌ like፣ subscribe፣ share ስለምታደርጉልኝ ከልብ ነው የማመሰግነው። بارك الله فيكم። ኢንሻአላህ ስለ kitchen cabinet ለጠየቃችሁ እህቶቼ መልስ ይዤላችሁ መጥቻለሁኝ። Kitchen cabinet ስንት ነው ያሰራሽው ላላችሁ ማለት ነው፣ ዋጋው 37,000 ብር ነው። Color በምርጫችሁ ማሰራት ትችላላችሁ። አንደኛ፣ ሁለተኛ፣ ሶስተኛ ያለው አንደኛ ደረጃ ነው። ማሻአላህ ተባረከ ረህማን 37,000 ብር ነው ይሄ የፈጀው ማለት ነው። አሁን በቀጣይ እንደዚህ አዞረዋለሁኝ። አሁን ግን ለጊዜው አቅሜ የፈቀደ ይሄንን ስለሆነ አሰርቻለሁ። አንዲት እህቴ ደግሞ እመኝኝ ይወድቃል፣ እመኝኝ ይወድቃል፣ ለጭቃ ቤት የተያያዘው ነው የሚሆነው። አፈር እኮ ከባድ ነው። መጋረጃ እንኳ ሲደረግ እንደሚወድቅ ይታወቃል። ይልቅ የላይኛው ላይ ከባድና ብዙ ዕቃ አታስቀምጭበት ብለሽኛል። ከልብ ነው የማመሰግን ይሄን ይወድ ልክ ነሽ እንዳልሽው የጭቃ ቤት አስቸጋሪ ነው። ግን እኔም ያደረግኩበት እቃ ትልልቅም የሚባል አይደለም፣ ብቻ ይዟል ሙሉውን ማለት ነው። ለምሳሌ ባሊ ዱቄት ያላቸው ባሊዎችን እዚህ አላደርግም። ብርጭቆ ቀለል ቀለል ያሉ እቃዎችን ነው እንጂ ከባድ ነገር አላደረግኩም። ባደርግበት እንኳ እኔ ስላመንኩበት ነው። ለምዶ ታውቂያለሽ፣ ከወደቀም በነገራችን ላይ እነግራችኋለሁ። እዚህ ጋር የምትይዙልኝ ነገር ማለት ነው። ይሄ ብረት እንኳ ማለት ነው 1500 ብር ነው የገዛሁት። ከላይም አለ ይሄም አለ። በዛ እየወጠረ ነው የሰራው። ለዛ ምን confidence አለኝ ምንም እንደማይሆን ማለት ነው። ብዙዎቻችሁ የምትፈሩት የሚያሳስባችሁም የመውደቁ ነገር ሊያሳስባችሁ ይገባል። ምክንያቱም የፈሰሰበት ብር ቀላል ብር አይደለም፣ በጣም ብዙ ብር ነው የያዘው። ግድ ነው። ይሄን ስላላችሁኝ አልከፋም፣ ግን እኔ ላሳይሽ ነው። ሌላኛው ጥያቄ ደግሞ የእንጨት ቤት ላይ መስራት ይቻላል ወይ ነው ያልሽኝ? አዎ ይቻላል። ምክንያቱም የኔም የእንጨት ቤት ነው፣ የጭቃ ቤት ነው። ኮርኒሱ ደግሞ ጅብሰን ነው ማለት ነው። ትችላላችሁ ውዶች፣ ግን ባለሙያ ያስፈልጋል። አሁን ይሄ ሲሰራ ወት እዚህ ጋር ይሄ ብረት አለ። እንደዚህ አይነት ብረት እዚህ አንድ አለ፣ ሁለት፣ ሶስት፣ አራት፣ አራት ቦታ ብረት አለ። ከላይ ደግሞ እንደዛው መወጠሪያ ብረቱን ብቻ የገዛሁት ማለት ነው 1000 ብር ነው። ብረቱ ብቻ የተገዛው 1000 ብር ነው። ለምን ለመወጠር ይሄንን ማለት ነው። ይሄንን ካደረጋችሁ ጭቃ ቤት ስቀሉት፣ ምን ላይ ስቀሉት፣ ይሄ እቃ ምንም ችግር የለበትም ማለት ነው። የትም ቦታ ላይ መደረግ ይችላል። እና እህቴ የኔ ሌላው ጥያቄሽ ደግሞ ሰሚን ደግሞ እኔ እፈልጋለሁ ብለሻል። የት ነው የምትፈልጊው? እንዲሰራልሽ የምትፈልጊው የት ነው ንገሪኝ፣ አሰራልሻለሁ። እኔ እህትሽ እያለሁ። እንደገና ስንት ፈጀብሽ ያልሽው መልሻለሁ። 37,000 ብር ማለት ነው፣ እስከዚህ ብረት ድረስ ማለት ነው። እሺ okay። የእህቴ ደግሞ ግማሹ ሞሰብ ባለበት አሰርተሽ ቢሆን በጣም ነበረ ያምር ነበረ። Okay እና ይሄ የአንቺ ፍላጎት ስለሆነ ነው ምናምን ብለሽኛል። ይሄን አስተያየትሽ የኔም ነው፣ የኔም ስለሆነ በጣም ወድጄዋለሁ። እኔም እንደዛ ነበር ማድረግ የምፈልገው። አንደኛ እኔ ከሳውዲ በመጣሁ በአንድ ወሬ ነው ይሄ የተቀጠረው። ከዛም ኢንተርኔት ላይ ገብቼ ያየሁትን የሰጠሁትን ልጁ እቃው quality ይሁን እንጂ የዛን ዲዛይን የሚችል አልሆነም። ምን አደረግኩኝ? እንደዚህ እንዲሰራልኝና በቀጣይ ልክ በዛ እንደዚህ ዙር እስከ ፍሪጁ ድረስ አደርግና አሰራዋለሁ ማለት ነው። እንደዛ አድርጌ ካሰራሁት በኋላ መስተዋት ያለበት ለብርጭቆዎች አወጣለትና ፍሪጁ መሀል ይሆናል። ይሄ ደግሞ ወደዚህ ጠጋ ይደረግና ይሄ መሀል ይሆናል ማለት ነው። ይሄ ይገፋል እንደዚህ፣ እነዚህ የእቃዎች ወደዚህ ይገፉና ይሄ ሲሊንደሩ መሀል ላይ ይሆናል ማለት ነው። በዚህ መልኩ ልክ አንቺ የመረጥሽውን ዲዛይን በቀጣይ አድርጌ አሳይሻለሁ ማለት ነው እህቴ። በጣም ነው የማመሰግነው። ጀዛከላህ ኸይር ኢንሻአላህ። እና በጥቅሉ የ kitchen cabinet ኡ ይህንን ይመስላል። ላበረታታችሁኝ፣ ለሰጣችሁኝ አስተያየት በሙሉ ከልብ ነው የማመሰግነው። ጀዛኩሙላህ ኸይራን። አላህ ሱብሓነሁ ወተዓላ እናንተንም ለሀገራችሁ ያብቃችሁ እያልኩኝ የሁል ጊዜ ምኞቴ ነው። ምክንያቱም ስደት ለማንም ሰው ጠቃሚ አይደለም። እድሜን፣ ጉልበትን፣ ብዙ ነገርን ይጨርሳል በመጠኑ ካልሆነ። በመጠኑ ከሆነ ግን ብዙዎችን የቀየረ፣ ብዙዎችን ካሉበት ሸተት አድርጎ አሪፍ ቦታ ላይ ያደረሰ ነው ስደት። ይሄንን ይመስላል ማለት ነው። እህቴ ደግሞ ያለችኝ በዚህ በሞሰቡ ጋር እስከ ፍሪጁ ድረስ ከላይም ከታችም አድርጌ የእቃ ማጠቢያ ምናምን ምናምን አድርጌ ከዚህ የበለጠ አስውቤ በቀጣይ ኢንሻአላህ፣ አሁን ሳይሆን ቀጣይ ቀጣይ እጄ ብር ሲያገኝ ማለት ነው አሰርቼ የሚያምር አድርጌ ከዚህ በላይ። አሁን ግን ለጊዜው እኔ ቀን ሸክፎልኛል፣ ወድጀዋለሁ። እዚህ ጋር ያው እቃ ለማጠብ ውሃው የሚሄድበት እንትን አለ። ኢንሻአላህ ቀጣይ በሰፊው አሳያችኋለሁ ማለት ነው። በጣም ነው የማመሰግነው ለሰጣችሁኝ አስተያየት በሙሉ ከልብ ነው የማመሰግነው። ባረከላሁ ፊኩም። በቀጣይ አዳዲስ ቪዲዮ እናንተ በምትፈልጉት፣ እናንተ በጠየቃችሁኝ መሰረት ጥሩም ይሁን መጥፎም ይሁን እኔ ማድረግ የምችለው ከጌታ ጋር የማያጣላ ነገር የሆነን ሁሉ ለእናንተ ይዤ ለመምጣት፣ ለእናንተ ለማሳየት፣ እንዲሁም ማሰራት የምትፈልጉትን ነገር በማሰራት እቃም ሆነ ለቤተሰብ ገዝቼ የምሰጥላችሁ ነገር ካለ የተለያየ ነገር እኔ ለእናንተ ታዛዥ ነኝ። ኢንሻአላህ አላህ በሰላም ለሀገር ያብቅቶኝ ምንም አይነት ከእናንተ ዩቲዩብን ብቻ share አድርጉልኝ እንጂ ከእናንተ 5 ሳንቲም አልፈልግም። ያዘዛችሁኝን ነገር በገዛ ብራችሁ ገዝቼ ለማድረስ ፍቃደኛ ነኝ ማለት ነው፣ የምትፈልጉ ካላችሁ ማለት ነው። እና በቃ ይህንን ይመስላል። ባረከላሁ ፊኩም። ሰላም አሌይኩም ወረህመቱላሂ ወበረካቱ።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? አፊያ ሁሉ መልካም። YouTube ቻናሌን like፣ subscribe፣ share ስለምታደርጉልኝ ከልብ ነው የማመሰግነው። አበረታቱኝ። እንደውም አንዲት እህቴ ስደት ሁለተኛ እንዳትመጪ እኔ በበኩሌ ሁሌም አበረታታሻለሁ ብላኛለች። እህቴ ዙፋን መሰለኝ። በጣም ነው የማመሰግነው የኔ ቆንጆ። አንቺንም አላህ ለሀገርሽ ያብቃሽ። ብዙዎቻችሁ ደግሞ እንመጣለን እኛም አብረን እንሰራለን፣ በርቺ፣ ጠንክሪ ዜድ እየላላችሁኝ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አንዲት እህቴ ቲቪ ስንት ነው ኢትዮጵያ ብላኛለች። ይሄ 50 ኢንቺ ነው እና ማንኛውም እቃ ምርቱ ነው። ለምሳሌ ስማርት አለ፣ ኤልጂ አለ፣ ሳምሶንግ አለ። የእቃ ሁኔታ ነው ማለት ነው። ይሄ ስማርት ነው። ስለዚህ ዋጋው ደግሞ 45 ሺህ ብር ነበር የተገዛው ከአመት በፊት ማለት ነው። አሁን ደግሞ ይጨምራል። ሀባይቦቼ ሁሉ ዋጋ አንድ ላይ አይቆይም። ሁሉም ነገር እየጨመረ ነው። ሀገራችን ላይ ዛሬ አድሮ ነው የሚጨምረው እና ይሄን ይመስላል። መጋረጃውን የት ነው የገዛሽው ያለችኝ እህቴም ደግሞ አለች። መጋረጃ የገዛሁት ሳውዲ አረቢያ ነው። ሳውዲ ነው የገዛሁት። አንድ አራት መጋረጃ ይዤ መጥቻለሁኝ። እንደነገርኳችሁ ግን መጋረጃው አጥሮኛል። እቃነቱ ማሻአላ ተባረክ ረህማን በጣም quality ነው። ይሄ ከታች የምታውስሱ ጨርቅ ራሱ የብቻውን ያሰፋሁት 500 ብር ከፍዬ የዚህን አብሮት የነበረውን ትቼ ማለት ነው። እና በጣም የሚወደድ እቃ ነበር። ሊያኪን ምን ታደርጉታላችሁ? አጠረ። ሁለተኛ ትራስ ልብሶቹ ሲያምሩ ያለችኝ እህቴም አለች። የኔ ቆንጆ በመጀመሪያ በጣም ነው የማመሰግነው። ትንሽ ያው ቀለም እንደ መደብዘዝ እያለ ነው ሰውም ሲቀመጥ እንደዚህ የሚታከከው። እንደገና ደግሞ ቀለም ለማስቀባት ፈልገን ለመሞከር ፈልጎ እንደዚህ አድርጎት ይሄ አጃጅሎት ሂዷል ማለት ነው። መቼም አይጠቀሙም እና የትራስ ልብስ ከዚህም ሌላ ሌላ አለ መቀያየሪያ። እኔ እንደዚህ ስለሆነ የምጠቀመው ማለት ነው። እና በጣም ነው የሚያምረው። ቆይ እዚህ ያስገባላችኋለሁኝ። 5500 ብር አሰፍቻለሁኝ። ይሄ ቆየት ያለ ነው ግን በጣም ነው የሚያምረው። በጣም ብዙ ሰው ነው የሚለው። ያንንም እንደዚህ የወደዱልኝ እህቶቼ ቤተሰቦች አሉ ማለት ነው። ከልብ ነው የማመሰግነው። እና ይሄ በ3 ከ50 በ2 ከ50 ነው የሚሰፋው። በጣም ውድ ነው። 13 ትራስ ከፈለጋችሁ እንግዲህ በ2 ከ50 ስታሰሉት ስንት እንደሚሆን ማለት ነው። እና ይሄንን ይመስላል አባይቦቼ አያችሁታ። አንዲት እህቴ ደግሞ አበረታታሻለሁ። እኔ ጠንካራ እህቶችን ሳይ በጣም ነው ደስ የሚለኝ። ጠንካራ እህቶችን ማበረታታት አለብን ላልሽ እህቴ፣ እኔም በጣም ጠንካራና ምርጥ የሆኑ እህቶችን ሳውዲ አረቢያ ሲኖሩ፣ ዱባይ ሲኖሩ ትዳርን ሁሉን ነገራቸውን የራሳቸውን ህይወት ትተው ቤተሰቦቻቸውን፣ እህቶቻቸው፣ ወንድሞቻቸውን ለመለወጥ ተፍ ተፍ ሲሉ የነበሩ እህቶችን በጣም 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 ነው የማደንቃቸው። እኔም የእነሱን አይነት አርአያ ይዤ ማለፍ ነው የምፈልገው። የኔንም እንደዛው ደግሞ የኔን አርአያ ይዛችሁ እንድታልፉ እፈልጋለሁ። እኔ ሳውዲ አረቢያ ስኖር ማግባትም መውለድም የራሴን ህይወት መመስረት ቸግሮኝ አልነበረም። ግን አልሐምዱሊላህ ሁሉም ነገር በጊዜ ይሆናል። ወደፊት ሁሉንም ስለምደርስበት ዛሬ ግን እንደዚህ እንደፈለግኩ የማወራበትን ቤተሰቦቼን ከኔ በላይ ቤተሰቦች እንዲደሰቱልኝ አድርጌያለሁኝ። ፈሊላሂ አልሐምድ አባታችን አላህ እድሜውን ያስረዝመውና ቤት ነበረ እዚህ ኮምቦልቻ ውስጥ ያንን አፍርሰን ነው ከእህቴ ጋር ያደስነው። ላኪን አልሐምዱሊላህ ያው ሲከፋኝ ይገባበታለሁኝ። ስድስት ክፍል ነው በነገራችን ላይ ከዚህ ወደዛ ያለው ተከራይቷል። እዚህ ጋር መኝታ ክፍል አለ እዚህ ውስጥ ማለት ነው። ከዛ ክሽና አለ። ሶስቱን ደግሞ እኛ ይዘናል ማለት ነው። እና ትወዱታላችሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። አዳዲስ ነገሮችን ቀጣይም እንሻላ ይዤላችሁ እመጣለሁ። እናንተ ጠይቁኝ፣ እኔ ደግሞ እህታችሁ የፈለጋችሁትን ነገር ይዤ እመጣለሁ። ቀለሙን መቼም አስቀይሩ እንደምትሉኝ ተስፋ አድርጋለሁ። ምክንያቱም እኔም ጠልቼዋለሁ በጣም አያ